ወፍ የማያሳልፈው የሰማይ አጥር፣ አዲስ አበባ ላይ የተገጠመው የእስራኤል ዝነኛ መሳሪያ። ዓለማችን ላይ ያለው የድሮን ቴክኖሎጂ ከጊዜ ወደ ጊዜ እየተሻሻለ በመምጣት ላይ ይገኛል። ይህን እጅግ እየተሻሻለ የመጣን ቴክኖሎጂ ለመቆጣጠር እጅግ አዳጋችና ውስብስብም እየሆነ ነው የሚገኘው። በዚህ በየጊዜው እየተወሳሰበና እያደገ በመጣ ቴክኖሎጂ ላይ ያለው ቁጥጥር ደግሞ ከሀገራት አቅምና የቴክኖሎጂ አቅም በላይም እየሆነ ይገኛል። በተለይ እንደ ኢትዮጵያ ባሉ ሀገራት ለቴክኖሎጂውም አዲስ በመሆኑ በርካታ ዋጋዎችን ሊከፍሉ እንደሚችሉ ይታሰባል። እነዚህ የድሮን አይነቶችና መጠኖች ብሎም አይነቶች መለያየት ሀገራትን ከፍተኛ የሆነ ስጋት ላይ ጥሏል። ከጥቃቅን በራሪ አካላት እስከ ግዙፍ አውሮፕላን መሳይ መጠን ድረስ ያላቸው እነዚህ ድሮኖች ከውጊያ አገልግሎት ባልተናነሰ የስለላና የመረጃ ምንተፋም ሊያደርጉ እንደሚችሉ ብሎም እያደረጉ ስለመገኘታቸው ይታወቃል። ታዲያ ዙሪያችንን ያሉ ሀገራት ብሎም እንደ ህወሓትና ሌሎች የሽብር ኃይሎች እጅ ይህ ድሮን የማይገባበት አሊያም በመዲናዋ አዲስ አበባ ከፍተኛ ጉዳት የማያደርሱበት ምክንያት እንደሌለ ከፍተኛ ስጋት አለ። ሶማሊያ፣ ኤርትራ፣ ኬንያ፣ ሱዳንና ሌሎችም ሀገራት የሰው አልባ የአየር ተሽከርካሪዎችን በእጃቸው አድርገዋል። ለዚህ መፍትሄው ምንድነው ካልን በመዲናችን የተገጠመው አንዲትም በራሪ አካል የማያሳልፈው የእስራኤል ቴክኖሎጂ የሆነው system ነው። ይህ system በአዲስ አበባ ተገጥሟል። እንዴት ያለ ነው እንመለከተዋለን። ሰላም የተወደዳችሁ፣ ይህ ሰሞነኛ ሰምታችኋል ነው። የዛሬው መዳረሻችን ይህን ወፍ እንኳን አያሳልፍም የተባለለት የእስራኤልን ዝነኛ ቴክኖሎጂ አሰራርና አይነት እናስቃኛችኋለን። አብረን እንዝለቅ። የኢትዮጵያን ደህንነትና ሰላም ለመጠበቅ ከሚሰራው መከላከያ ኃይላችን ጋር ስምምነት ካደረጉ ሀገራት መካከል አንደኛዋ እስራኤል ናት። እስራኤል ደግሞ ከኢትዮጵያ መከላከያ ኃይል ጋር ይህን ዝነኛ ቴክኖሎጂ ለመግጠምና ለማሰልጠን ተስማምታ አድርገዋለች። ባለፈው ወር መገባደጃ ላይ ውል እንደታሰረ የሚነገረው ይህ ስምምነት አቅራቢው አቫኖ ግሩፕ ይባላል። የዚህ ግሩፕ አባል የሆነው ስካይሎክ የኢትዮጵያ የአየር ማረፊያዎችን፣ የአስተዳደር ህንፃዎችን ጨምሮ ታላላቅ የደህንነት ተቋማትን ብሎም የኢኮኖሚ ማዕከላትን እንደ ህወሓት ካሉ አማጽያን ብሎም ከሌሎች የሽብር ቡድኖች ጥቃት ለመከላከል የሚያግዝ ቴክኖሎጂ ገጠማን ነው የተስማማው። የአቭኖን HLS ቡድን አካል የሆነው ስካይሎክ ያልተፈቀደ ሰው አልባ አውሮፕላኖችን ለመለየት፣ ለማጣራትና ለገለልተኛነት እንዲውል በማለት የጸረ ድሮን ቴክኖሎጂዎችን ነድፎ ያመርታል። የእስራኤሉ ድርጅት ሰፋ ያለ አጠቃላይ modular ሊሰፋ የሚችል active የራዳር መጨናነቅን የሚያስወግድ ጸረ ድሮን ቴክኖሎጂንም እያመረተ ያቀርባል። አዳዲስ የቴክኖሎጂ ውጤቶች እየተሰሩና እየዘመኑ ሲመጡ ገበያው በፍጥነት ማደጉን ቀጥሏል። ረዥም የበረራ ጽናትና ከባድ ጭነት የመሸከም ችሎታ ያላቸው የድሮን አውሮፕላኖች በፍጥነት እየተፈለጉና እየተስፋፉ ይገኛሉ። እነዚህ ድሮኖች ለተለያዩ ኢንዱስትሪዎች ግንባታ ጥቅም፣ ፍጥነትና አገልግሎት የመስፋፋታቸውንም ያህል በሚያሳዝን ሁኔታ ከሽብር ጥቃትና በፖለቲካዊ መሪዎች ላይ ከሚያደርሰው የግድያ ሙከራ አንስቶ ወሳኝ በሆኑ የመሰረተ ልማት መዋቅሮች ላይ ጥቃት እስከ መፈጸምና ብሎም ድንበሮችን በድብቅ ከማስተላለፍ አንስቶ በአሸባሪዎች እጅ ወድቆ ወደ ገዳይ የጦር መሳሪያነት እየተለወጡ ይገኛሉ። የእስራኤሉ ስካይሎክ የተባለው የጸረ ድሮን አምራች ለዚህ የዘመኑ አስጨናቂና አሳሳቢ የድሮን ቴክኖሎጂ እድገትና ስጋት ለመከላከል በተለይ ለእግረኞች፣ ለሕግ አስከባሪ አካላት፣ ለሀገር ደህንነት አስጠባቂ ተቋማት፣ ለአውሮፕላን ማረፊያዎችና ለሲቪል ባለስልጣናት እነዚህ የመከላከያ ሲስተሞች ወሳኝ ሆነው ተገኝተዋል። ይህ የእስራኤል ተቋም የጸረ ድሮን ቴክኖሎጂዎችን ለማምረት በዋናነት ያነሳሳው የሚመስለው በሀገሩ ላይ ከተደቀነባቸው ስጋት አንጻር ይመስላል። እንደ ሂዝቦላ ያሉ ተቀናቃኞቹ እስራኤል ላይ የተለያዩ ትንኮሳዎችን ያደርጋሉ። በተለይ ደግሞ ሰው አልባ በራሪ አካላትን ወደ እስራኤል በማስረግ ከስለላ እስከ ግድያ የሚደርስ ሙከራዎችን በማድረጋቸው ይህን ለመከላከል ነበር ይህን ቴክኖሎጂ ያበለጸጉት። እነዚህ ቴክኖሎጂዎች የሁሉም አይነት ድሮኖች መፍትሄ ናቸው። የመስክ፣ የመካከለኛና የረጅም ርቀት ብሎም ለስለላ ተግባር የሚሰማሩ ድሮኖችን በማነፍነፍ ከጥቅም ውጭ ያደርጋቸዋል። ይህ ቴክኖሎጂ ለወታደራዊም ለሲቪል አስተዳደሩም ትልቅ እፎይታ የሚሰጥ ነው። ስካይሎክ የተባለው የእስራኤል ድርጅት ያበለጸገውን ይህን ቴክኖሎጂ የታጠቁት ሀገራት ጥቂት ናቸው። ገና ቴክኖሎጂው አዲስ ነው። ለነገሩ እንኳንስ የጸረ ድሮን ቴክኖሎጂ ራሱ ድሮንም የቅርብ ጊዜ ቴክኖሎጂ ነው። ምንም እንኳን አሁን በስፋት እየተሰራጨ ቢገኝም። ከዚህ ኩባንያ ታዲያ ራሷ የእስራኤል መንግስትም ለመግዛት ስምምነት ላይ የደረሰው በቅርብ ነው። በእስያም አንዳንድ ሀገሮች ጋር ወደ ስምምነት ላይ ለመግባት ገና በሂደት ላይ ያለ ቴክኖሎጂ ነው። ይህን ቴክኖሎጂ ቀደም ብላ በእጇ ያደረገችው ዩኤስኤ ስትሆን UAV ቴክኖሎጂ በተለያዩ መንገዶች መሻሻልና በተለያዩ ጠላቴ ናቸው ብላ በምታስባቸው ሀገራት እጅ መውደቁ አሳስቧታል። እናም ይህ የእስራኤል ቴክኖሎጂ ተቋም የሆነውን የጸረ ድሮን ቴክኖሎጂ እጇ ለማስገባት ጊዜም አልፈጀባት። ይህ ስርዓት አንደኛ ክብደቱ እጅግ ቀላል ነው። 1.5 ኪሎ ግራም ብቻ መሆኑ ከቦታ ወደ ቦታ ለማንቀሳቀስ ምቹና ቀላል ያደርገዋል። የመመርመሪያው ወይም RF የሚባለው system ደግሞ እስከ 730 ግራም ክብደት ብቻ ያለው መሆኑ የቴክኖሎጂውን ቀላልና አስፈላጊነት ጠቋሚ ነው። ቀደም ሲል በተሽከርካሪዎች ላይ ብቻ የሚገጠሙትን ክብደታቸው ከፍ ያለና አመቺ ያልሆነውን system በዚህ ምርጥ ቴክኖሎጂ የመቀየር ስራቸውን ታላላቅ ሀገሮችን በቅርቡ እያከናወኑ ይገኛሉ። ለዚህም ነው ዩናይትድ ስቴትስና የኔቶ ኃይሎች በእጃቸው ተሻምተው ያስገቡት። እንደ ስካይሎክ አባባል ከሆነ እንደ ልብስ የሚለበሰው ይህ መሳሪያ ከኤሌክትሮኒክስ መሳሪያው በ1 ኪሎ ሜትር ውስጥ ማንኛውንም የበረራ መሳሪያ እንዳይሰራ ማድረግ የሚችል ነው። ሌላው አስገራሚ የዚህ መሳሪያ ባህሪ በተለይ RF መርማሪ ስርዓቱን ከለበሰ ሰው ፊት ለፊት 270 ዲግሪ ክፍል መቃኘቱ ሲሆን ይህ ዘዴ ልዩ ቡድኖች በድሮን በመጠቀም ወታደሮቹን ለመለየት የጠላት ሙከራዎችን እንዲያስተላልፉ ይከላከላል። በዚህ ቴክኖሎጂ ተቋም ሌላው የተሰራው አስገራሚ ነገር እያደገ የመጣው በድሮን በመጠቀም ለፓፓራዚ ፎቶግራፍ አንሺዎች አለመጋለጥ የሚፈልጉ ታዋቂ ሰዎች የሚጠቀሙባቸው የቅንጦት ጀልባዎች ናቸው። እንደ ልብስ በሚለብሱት ስርዓት ከዴንማርክ ኩባንያ ማይ ዲፌንስ ጋር በመተባበር ከእያንዳንዱ ደንበኛ ጋር የሚስማማ ስርዓት ተሰርቷል። ገራሚ ነው። እንደ ልብስ ለብሶ ድሮንን ከጥቅም ውጪ ማድረግ። ታዲያ ኢትዮጵያም ይህን መሰል ድሮን ወይም ሌሎች ያልተፈቀደላቸው በራሪ አካላትን በአዲስ አበባ ሰማይ ላይ እንዳይበሩ ብሎም የተለያዩ ታላላቅ ተቋማት ላይ ጥቃት እንዳያደርሱ የሚያደርግ ቴክኖሎጂ በእስራኤሉ ኩባንያ አስገጥማለች ነው የተባለው። ሌላው በኢትዮጵያ መከላከያ ኃይል እጅ እንደገባ የሚነገርለት የአየር መከላከያ ልዩ system የሩሲያ ሰራሽ የሆነው የፓንትሲር S1 SAM የተባለው ሚሳኤልም ነው። ይህን እጅግ ዘመናዊ የአየር መከላከያ ሚሳኤል በኢትዮጵያ ቴሌቪዥን በቢሾፍቱ የአየር ማረፊያ ላይ የምርቃት ስርዓት በተካሄደበት ጊዜ ነበር የታየው። የቪዲዮ ፊልሙ በ2010-12 ለመጀመሪያ ጊዜ ወደ አልጄሪያ የተላከው የፓንትሲር S1 የተሻሻለ የራዳር ፍለጋ እንዳለው አመልክቷል። ከዚህ ቀደም በኢትዮጵያ አገልግሎት ይገኙ የነበሩ የቆዩ የኤስ 125 የአየር መከላከያ ስርዓትና ቲን ሺልድ ያሉ የክትትል ራዳሮችም በወታደራዊ ትርኢቶች ወቅት ቀርበው ነበር። ኢትዮጵያ በአሁኑ ወቅት እንደ ሀገር የሩሲያ ፓንትሲር S1 የአየር መከላከያ ስርዓት በመጠቀም ላይ ትገኛለች ነው የሚባለው። በወቅቱ የታየው የቴሌቪዥን ስርጭቱ በኢትዮጵያ ብሔራዊ መከላከያ ኃይል ውስጥ ያለውን ሚሳኤል መከላከያ ስርዓት የሚያሳይ ይህንኑ ነበር። በዚህ ወር በኢትዮጵያ ቴሌቪዥን የታየው ፎቶ ከኤስ 125 ወይም SA 3 ማኮብኮቢያ ጋር በአገልግሎት ላይ ቢያንስ አንድ system አሳይቷል። የፓንትሲር S1 ስርዓት መቼ እንደተሰጠ ወይም ስንት እንዳለ እስካሁን በግልጽ አይታወቅም። መረጃውም አልወጣም። መኖሩ ግን እርግጥ ሆኗል። ስርዓቱ SA 22 ግሬይ ሁድ በቱላ ሩሲያ በሚገኘው የኬቢፒ መሳሪያ ዲዛይን ቢሮ የተነደፈ ሲሆን በዩሊያኖቭስክ መካኒካል ፋብሪካ ውስጥ የተሰራ ነው። 2A 38 M 30 ሚሜ አውቶማቲክ ጸረ አየር መሳሪያዎችን፣ ሁለት ከ30 ሚሜ GSH 30 ጠመንጃ የተሰራ ነው። 12 57 E6 ከላይ ወደ አየር ሚሳይሎች የመተኮስን ብቃት ያለው ነው። ፓንትሲር S1 ተሽከርካሪ ላይ የተገጠመ ሲሆን በሁለት ኢላማዎች ላይ በተመሳሳይ ጊዜ ሊተኮስና በደቂቃ 12 ኢላማዎችን ሊያጠቃ ይችላል። ውጤታማ ክልል የሚባለው 20 ኪሎ ሜትር ነው። እስከ 4 ኪሎ ሜትር ድረስ የመድፍ መከላከያዎችን ጭምር ሊመታ ይችላል። የእሳት አደጋ መከላከያ መሳሪያ ከ32 እስከ 36 ኪሎ ሜትር የሚደርስ ርቀት ያለውና መካከለኛ መጠን ያለው ኢላማ ለማግኘት ከ24 እስከ 28 ኪሎ ሜትር የሚደርስ ርቀት ያለው ራዳርና ሁለት የሞገድ ባንድ መከታተያ ራዳር አለው። በተጨማሪም የእሳት አደጋ መከላከያ መሳሪያ ረዥም ሞገድ ያለው የቴርማል ምስልና የኢንፍራሬድ አቅጣጫ ፈላጊ የሆነ ኤሌክትሮ ኦፕቲክ ጣቢያ አለው። ይህ ልዩ መሳሪያ በአፍሪካ ኢኳቶሪያል ጊኒ ብቻ የፓንትሲር S 1 ስርዓት በ2017 አካባቢ ሁለት መቀበሏ ነው የሚታወቀው። ኢትዮጵያ ከቅርብ ዓመታት ወዲህ የአየር መከላከያዋን አሻሽላለች። በ2016 ደግሞ S 75 ወይም SA 2 ረጅም ርቀት ላይ ከላይ እስከ አየር የሚደርሱ ሚሳይሎቿን ወደ T 55 ዋና ዋና የጦር ታንክ ሻሲ በመሳብ ተንቀሳቃሽ ማኮብኮቢያዎችን ፈጥራለች። ማኮብኮቢያዎቹ የተሰሩት በኢትዮጵያ የጋፋት አርበኞች ኢንዱስትሪ ወይም በወታደራዊ ኃይል የሚተዳደር የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ነው ተብሎ ይታመናል። ውድ ቤተሰቦቻችን፣ መሰናዷችንን እንዴት አያችሁት? ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉንም አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።